ሞሳድ ያስገደለው አደገኛው ፍልስጤማዊ። በፀሐያማው የጥቅምት ወር መጨረሻ በማልታ ነገሮች በተለመደው መልኩ ቀጥለዋል። አገሪቱን እንደ መተላለፊያ ለመጠቀም አስቦ ማልታ የደረሰውና ኢብራሂም አሊ አልሻውሺ የሚሰኝ መጠሪያ የያዘው ሊቢያዊ የንግድ ሰውም በማግስቱ ወደ መጣበት ለማቅናት እቅድ ይዟል። ረፋዱን የአውሮፕላን ትኬት ሲገዛና አንዳንድ ጉዳዮቹን ሲፈጻጽም የቀኑን አጋማሽ የጨረሰው ኢብራሂም ቀትር ላይ ወዳረፈበት ዲፕሎማት ሆቴል አቅራቢያ ሲደርስ የጠበቀው ፍጹም ሌላ ነበር። የተደገሰለትን ጨርሶ ያልጠረጠረው ግለሰብ ከሆቴሉ ሊገባ በተቃረበባት ቅጽበት በድንገት ፊት ለፊቱ ከተገኘ አንድ እንግዳ ሰው የአምስት ጥይት እሩምታ ግንባሩ ላይ ዘነበ። ጥቃት አድራሹም ወዲያው ሞተር ብስክሌት ይዞ ይጠብቀው ከነበረ ሌላኛው አቀናባሪ ጋር በባለ ሁለት እግሩ ተሽከርካሪ ላይ ወጥቶ ከአካባቢው ተሰወረ። በጥቃቱ መሬት ላይ የተዘረረው ኢብራሂም በብዙ ጥይት በቀጥታ ጭንቅላቱ ላይ ከመመታቱ አንጻር ይተርፋል ብሎ ማሰቡ ከባድ ነበር። በሌላ በኩል በአውሮፓውያኑ 1995 10ኛ ወር 26ኛ ቀን በአሳዛኝ ክስተት ሕይወቱን የተነጠቀው ግለሰብ ሌላ ማንነት ያለው መሆኑ መታወቁ አጋጣሚውን ልዩ ያደርገዋል። ውድ የሳሎን ቲዩብ ቤተሰቦች እንደምን ሰነበታችሁ? በትክክለኛ ማንነቱ ዶክተር ፋቲ ሻቃቂ ይሰኝ የነበረው ሟቹ ፍልስጤማዊ የዛሬው ጥንቅራችን ትኩረት ማረፊያ ነው። አብራችሁን ስትቆዩም በእስራኤል በጥብቅ ይፈለግ ስለነበረው የእስላማዊ ጂሃድ ቡድን መሪው ሻቃቂ ያልተሰሙ የሕይወት ገጾችና የመጨረሻ ሰዓታት ቆይታዎቹ ዝርዝር ሚስጥራዊ ጉዳዮችን ታደምጣላችሁ። በእስራኤልና ፍልስጤም መካከል ያለውን ውጥረት በጨመረው በዚያ ግድያ የኮሎኔል ጋዳፊና መሰል ሰዎች ሚና ነበር የሚሉ ሂደቶችንም እንቃኛለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1951 መባቻ በጋዛ የስደተኞች መጠለያ ውስጥ የተወለደው ፋቲ ሻቃቂ እድገቱም በዛው ድህነት ባጠላበት የስደተኞች ሰፈር ነው። የዘር ሐረጉ በተለይም እሱን ጨምሮ 8 ወንድምና እህቶቹ በጊዜው በተከሰቱ አዳዲስ ፖለቲካዊ ሁነቶች የተነሳ የስደተኝነት ጽዋን ከአፍላነት ዕድሜያቸው አንስቶ ለመጋፈጥ ተገደዋል። የሻቃቂ ቤተሰቦች የዘር ሐረጋቸው ራማላህ አቅራቢያ ከሚገኘው ዛርኑቃ የሚመዘዝና 5 ያክል ትውልዶቹም በዛ የተረጋጋ ሕይወት ያሳለፉ ናቸው። አያቱም በራማላህ በሚገኝ አንድ መስጂድ በኢማምነት ያገለገሉ የተከበሩ ሰው መሆናቸውን ታሪካቸው ያስረዳል። በ1948 የተከሰተውን የአረብ እስራኤል ጦርነት ተከትሎም የአይሁዶችን ጥቃት የፈሩት የሻቃቂ ቤተሰቦች ከዛርቃኑ የተሰደዱበት አጋጣሚ ተፈጠረ። በጊዜው ነገሮች ከተረጋጉ በኋላም እንኳ ወደ ቀደመ ስፍራቸው ለመመለስ ፍቃድ ስላጡ በዚያው እንደወጡ ቀሩ። ያንን ተከትሎም እንደ ሌሎች ስደተኛ እኩዮቹ ሁሉ ሻቃቂም በጊዜያዊ መጠለያ ይገኝ በነበረው የተባበሩት መንግስታት ትምህርት ቤት ውስጥ የአንደኛና ሁለተኛ ደረጃ ትምህርቱን ተከታትሏል። ከዚያም ምዕራባዊ ዮርዳኖስ ወንዝ ዳርቻ በሚገኘው ቢርዛይት ዩኒቨርሲቲ በሂሳብ መምህርነት ተመርቋል። ሻቃቂ ከ1970 እስከ 1974 ድረስ በምስራቅ ኢየሩሳሌም ይገኙ የነበሩ ወላጅ አልባ ሕፃናትን ሂሳብ ሲያስተምር ቆይቷል። ከዚያም በሕፃናት ጤና ላይ ትኩረት ያደረገ የሕክምና ትምህርቱን ለመከታተል ወደ ግብፁ ማንሱራ ዩኒቨርሲቲ አመራ። በ1981 የሕክምና ዶክትሬት ዲግሪውን እንዳገኘ በኢየሩሳሌም አጉስታ ቪክቶሪያ ሆስፒታል ተቀጥሮ ለተወሰነ ጊዜ አገልግሏል። ቀጥሎ ደግሞ ጋዛ ውስጥ የራሱን ክሊኒክ ከፍቶ እስከ መስራት ደርሶ ነበር። ሻቃቂ ከፖለቲካና ከትግል ሕይወት ጋር የተዋወቀውም በቤርዛይት ዩኒቨርሲቲ ቆይታው እንደሆነ ይነገራል። በወቅቱ የሙስሊም ወንድማማቾች መስራች የነበሩት ሐሰን አልባናና የሐማሱ አቻቸው ሼክ አህመድ ያሲን አድናቂም ነበረ። በሕክምና ትምህርቱ ቆይታ ወቅትም የጊዜው ፋሽን የነበሩትን የካርል ማርክስን ሁሉንም ስራዎች ጨምሮ የማርክሲስት ሌኒኒስት ጽሑፎችን በሚገባ አንብቧል። ነገር ግን በሂደት በጊዜው በነበሩ የትግልና የነጻነት ድርጅቶች ላይ የነበረው እምነት እየሳሳ ሄደ። ከእስራኤል ጋር ይካሄድ በነበረው ትግል ፖለቲካዊም ሆነ ወታደራዊ ስኬት ሊገኝ የሚችለው በአንድ መንገድ ብቻ እንደሆነ አቋም ይዞ ቆይቷል። ውጤታማ ሊሆኑ የሚችሉ አታጋይ ድርጅቶች የሚፈጠሩትም በዋነኛነት በእስልምና ላይ የተቃኘ አካሄድ ሲይዙ እንደሆነ ይገልጽ ነበር። በ1970ዎቹ መጨረሻም ሻቃቂ ከሙስሊም ወንድማማቾችና ዓለማዊ ርዕዮትን ይከተላል ብሎ ከሚያስበው የፍልስጤም ብሔርተኛ ቡድን ጋር የነበረውን ትስስር ሙሉ ለሙሉ እስከ ማቋረጥ ደረሰ። የኢራን አብዮት መፈንዳትን ተከትሎም የሀገሪቱ ሃይማኖታዊ መሪ አያቶላህ አሊ ሆሚኒና የእስላማዊ ሀገር ግንባታ እርምጃቸውን የሚያወድስ ሆሚኒ እስላማዊ መፍትሄና አማራጭ የሚል መጽሐፍ አሳተመ። በሱ እምነት ሆሚኒ ይመሩት የነበረው እንቅስቃሴ በድል መፈጸሙ ያሳየው ትልቁ ነገር የቆረጡ ተዋጊዎች የሚያካሄዱት ትግል ሁሉንም ፈተና የሚያሸንፍና ለጠላትም አስፈሪ እንደሆነ ነው። በወቅቱ ሻቃቂ ያሳተመው መጽሐፍ ፈጣን ተቀባይነት አግኝቶ በ2 ቀናት ውስጥ ብቻ 10,000 ቅጂ ለመሸጥ በቅቷል። ያን አይነቱን ሃይማኖትን ከፖለቲካ የቀየጠ አካሄድ የማይፈልገው የግብፅ መንግስት በነገሩ በመበሳጨት ሻቃቂን እስከ ማሰር ደርሷል። ፖለቲካዊ አካሄዱን በዛው መልክ የቀጠለው ሻቃቂ ግን 1981 ላይ በአህጽሮተ መጠሪያው PIJ የሚሰኘውን የፍልስጤም እስላማዊ ትግል ወይም ጂሃድ ቡድንን ለመመስረት በቃ። በጊዜው ቡድኑን ሲያቋቁም አብድልአዚዝ አዋድን ጨምሮ ስድስት ፍልስጤማውያን የእስልምና አቀንቃኝ የሳላፊ መሪዎች አብረውት ነበሩ። ከ1948 በፊት በተካሄደው የድንበር አከላለል ላይ ያረፈችውን ሉዓላዊት እስላማዊት ፍልስጤምን መመስረት ዓላማ ያደረገው ቡድኑ ይዞት የመጣው የትግል አካሄድም ከቀደመው የተለየ ነበር። ቡድኑ ዋነኛነት ዓላማዬን አሳካለሁ በሚል ወታደራዊ መንገዶችን መጠቀምን አማራጩ አደረገ። ሻቃቂ ኋላ ላይ ሮበርት ፊስክ ለተሰኘ ብሪታንያ ጋዜጠኛ እንደተናገረው ግን የቡድኑ ቀዳሚ ትኩረት ፖለቲካዊና ወታደራዊ ስኬቶች ነበሩ። እኛ በወቅቱ ስለ መንፈሳዊ ነገር አላወራንም። እኛ የተወያየነው በፖለቲካና ወታደራዊ ጉዳዮች ዙሪያ ነው። እስልምና የጅማሬያችን መነሻ ሲሆን፣ ፍልስጤም ነፃ ልናወጣት የምናቀዳት መዳረሻችን፣ ጂሃድ ደግሞ ዓላማችንን የምናሳካበት መንገዳችን ነው ሲልም ለፊስክ ነግሮታል። በወቅቱ ሻቃቂ የመሰረተውን አታጋይ ቡድን የብሔርተኝነትና የእስልምና መገናኛ ድልድይ አድርጎ ይገልጸውም ነበር። ያ መሆኑም በመጀመሪያዎቹ ጊዜያት የእስልምና መንግስት መመስረትን ጭምር ያቀነቅን የነበረው ሻቃቂ ኋላ ላይ በአቋም ለዘብ ለማለቱ አመላካች እንደሆነ እንዲገመት አድርጓል። በእርግጥም ሻቃቂ ቀዳሚ ግቡ እስላማዊ መንግስትን መመስረት ሳይሆን ፍልስጤምን ነፃ ማውጣት እንደሆነ ሲነገር ቆይቷል። ብሪታንያዊው ጋዜጠኛ ፊስክ ከእርሱ ጋር በነበረው ቆይታ የተመለከታቸውን ሁለት ነገሮችም የሻቃቂን አቋም ለማሳየት በአስረጅነት ሲጠቀም ታይቷል። በቃለ መጠይቁ ከሻቃቂ በኩል አሰላም አለይኩም የሚል ሃይማኖታዊ ሰላምታ አለመስማቱም ሆነ በቆይታቸው ከቅዱስ ቁርአን አንድ አንቀጽ አለመምዘዙ ለፊስክ ያልጠበቀው ነበር። ሻቃቂ ለጋዜጠኛው የትግል ምክንያቱን ሲያስረዳም እኛ በትውልድ ሀገራችን የመኖር መብት እንዲኖረን ነው እየታገልን ያለነው። እኛ ለዘመናት ከአይሁድ ጋር በሰላም ኖረናል። ከአይሁድ ጋር ችግር የለብኝም። ነገር ግን መሬታችን ሲወረር ለዛ እዋጋለሁ ብሎት ነበር። ሻቃቂ በ1992 ከዘ ኢንዲፔንደንቱ ቻርለስ ሪቻርድ ጋር በነበረው ቆይታ የተናገረውም ከቀደመው ቃለመጠይቁ ጋር ተቀራራቢ ነው። ሻቃቂ ለጋዜጣው ዘጋቢ እንዳስረዳውም የእሱ ዓላማ ሁሉም ሃይማኖቶች በመቻቻል የሚኖሩባትንና በእስላማዊ በቅዱስ ቁርአን ሕግ ሀገር የሚመራ መንግስት ያለባት ሰፊዋን ፍልስጤም መፍጠር ነው። እሱ ያቋቋመው PIJ በመጀመሪያዎቹ ጊዜያት የሱኒ አቀንቃኝ ቢመስልም በሺአና ሱኒ መካከል ያለውን ልዩነት ለማቀራረብ ወሳኝ ሚና መወጣቱም ይነገራል። ሻቃቂ የሁለቱ እስላማዊ ርዕዮቶች ዓላማ በዋነኛነት በሉዓላዊ ሀገረ መንግሥት ምስረታ ላይ ማነጣጠር እንዳለበትም ሲሰብክ ቆይቷል። የፍልስጤም ክርስቲያኖችን በተመለከተ ሲናገርም በታሪካችንም ሆነ በመጪው ዕጣ ፈንታችን ላይ አጋሮቻችን እያለ ሲገልጻቸው ተደምጧል። ሻቃቂ PIJን ሲመሰርትም ክርስቲያን ፍልስጤማውያን የቡድኑ አባል እንዲሆኑ አድርጎም ነበር። ሻቃቂ የትግል ቡድኑን ካቋቋመ በኋላም በእስራኤል ኃይሎች ለሁለት ጊዜያት ታስሯል። በ1983 ኢስላሚክ ቫንጋርድ የተሰኘ መጽሔት አሳትመሃል ተብሎ ጋዛ ውስጥ በእስራኤላውያን ኃይሎች ለ1 ዓመት ታስሮ ተለቋል። በ1986 በድጋሚ ዘብጥያ ከወረደ በኋላ ግን 4 ዓመታት ተፈርዶበት አሽኬሎንና ናፋህ በሚሰኙት በረሃማ እስር ቤቶች አሳልፏል። ነገር ግን 1988 ላይ የእስር ጊዜውን ሳይጨርስ ወደ ደቡብ ሊባኖስ እንዲጋዝና በዛ እንዲቆይ ተደረገ። ከእስር ከተለቀቀ በኋላም በሶሪያዋ መዲና ደማስቆ በያኔው የሀገሪቱ ፕሬዝደንት ሐፌዝ አልአሳድ ጥበቃ ስር ኑሮን ለማድረግ ወስኖ በዛ ከትሞ ከርሟል። ያቋቋመውን እስላማዊ የትግል ቡድን ከዛ ሆኖ መምራቱን የቀጠለውም ወዲያው ነበር። ሻቃቂ በእስር ቆይታው የእስራኤልን የሂብሩ ቋንቋ ከመማሩ ባለፈ የሂብሩ መዝገበ ቃላት ከመጽሐፍ መደርደሪያው የማይጠፋ ሰው እንደነበር ይወሳል። የአማረ እንግሊዘኛ ይናገር የነበረው ሻቃቂ ከጋዜጠኛ ፊስክ በነበረው ቆይታም ለጥበብ ያለውን ትልቅ ቦታ በሚገባ አሳይቷል። ፖለቲከኛና የእስልምና ትግል መሪ ከመሆኔ ቀደም ብሎ እንደ ማንኛውም ግለሰብ የሰው ልጅና ገጣሚ ባለቅኔ ነበርኩ ሲልም ለፊስክ ነግሮታል። በቃለ መጠይቁ የሼክስፒርና ዳንቴ አይነቶቹ ምዕራባውያን ጸሐፊዎች ልክፍተኛ እንደነበር የገለጸው ሻቃቂ ሐምሌት የተሰኘውን የሼክስፒር ተወዳጅ ሥራ ደጋግሞ ሲጠቅስ ተደምጧል። ሻቃቂ ወደ ሊባኖስ ከመጋዙ ቀደም ብሎም ለጥቂት ጊዜያት ያደንቃቸው ከነበሩት የሃይማኖት መሪ አያቶላ ሆሚኒ ጋር በአካል መገናኘት ችሏል። ታላቁ የኢራን ሃይማኖታዊ አባትም ሻቃቂ ለሚመራው የጂሃድ ቡድን የገንዘብና ወታደራዊ ድጋፍ ሊያደርጉለት ቃል ገብተውለት እንደነበር ይነገራል። ሻቃቂ በሊባኖስ ቆይታውም ቢሆን የሺአ እስልምና አራማጅ ከሆኑት የሂዝቦላው መሪ ሐሰን ነስርላህ ጋር ጥብቅ ግንኙነት መስርቶ ቆይቷል። ያንን መልካም ግንኙነት ተከትሎ ለጂሃድ ቡድኑ ከኢራን አብዮታዊ ዘብ የወታደራዊ ስልጠና ድጋፍ ተደርጎለታል። በ1990 ወደ ደማስቆ ለማምራትና በዛ ለመክተም ፍላጎት ያሳደረውም የሚደረግለትን ድጋፍ ለማስቀጠል መሆኑ ይገለጻል። ሻቃቂ በጂሃድ እንቅስቃሴ ውስጥ በእስራኤላውያን ወታደሮች ላይ ያነጣጠሩ የግድያ፣ የጅምላ ፍጅት፣ የፈንጂና የአጥፍቶ መጥፋት ድርጊቶችን የሚፈጽም አነስተኛ ምስጢራዊ ቡድን ፈጥሮ እንደነበርም ይነገራል። በድንገት የቀጠናውን ፖለቲካ አውድ የሚቀይሩ ከባባድ ሁነቶች መፈጠር መጀመራቸውም የሻቃቂ ሚና በእጅጉ እንዲገዝፍ አድርጎታል። በ1948 በዴቪድ ቤንጎሪዮን ተሰምሮ የነበረው ድንበር ላይ አዳዲስ ለውጦችን የሚያስከትሉ ጅማሬዎች ከእስራኤል በኩል መታየታቸው የነገሩ መነሻ ነው። ያ ሂደትም ከ4 አስርት ዓመታት በላይ በጦርነትና በግድያ የታመሰውን ቀጠና አዲስ ባህሪ የሚያላብስ መስሎ ታየ። በወቅቱ ዳግም ወደ እስራኤል ጠቅላይ ሚኒስትርነት የተመለሱት ይስሐቅ ራቢን ከጎረቤት ሀገራት ጋር ሰላም ለመፍጠር መንቀሳቀሳቸው በብዙዎች ዘንድ ተቀባይነት አስገኝቶላቸዋል። ያንን ተከትሎ በእስራኤል በኩል ሺሞን ፔሬዝ፣ በፍልስጤም ደግሞ የፍልስጤም ነጻ አውጪ ድርጅት PLOን ወክለው የቀረቡት ያሲር አራፋት የኦስሎ ስምምነት የሚሰኘውን የመግባቢያ ሰነድ ተፈራርመዋል። ስምምነቱ የፍልስጤም ብሔራዊ አስተዳደር ምዕራባዊ የዮርዳኖስ ወንዝ ዳርቻና የጋዛ ቀጠናን እንዲያስተዳደር መብት የሚሰጥ ነበር። በሌላ በኩል PLO የእስራኤልን የሀገርነት ሕልውና ለመቀበልና ከሽብር ተግባራት ራሱን ለማቀብ ይሁንታውን እንዲሰጥ መግባባት የተደረሰበት ነው። የኦስሎ ስምምነት ግን በሁሉም ዘንድ ደስታን የፈጠረና ተቀባይነት ያገኘ አልሆነም። በተለይም በጊዜው በስምምነቱ መፈረም ከፍተኛ ንዴት የገባው የዛሬው ባለታሪካችን ሻቃቂ ስምምነቱ ወደ ተግባር እንዳይቀየር አፍራሽ ሚና መጫወት የጀመረው ወዲያው ነበር። ለዚያ እንዲረዳውም ሐማስን ጨምሮ በፍልስጤም የሚገኙ የተለያዩ የነጻነት ድርጅቶችንና እስላማዊ ጂሃዲስቶችን የሚያጣምር ትብብር እንዲፈጠር ከፍተኛ ጥረት አድርጓል። ያንን ተከትሎ በሻቃቂ የሚመራው ጂሃዳዊ ቡድን ከኦስሎ ስምምነት በማፈንገጥ የኃይል አማራጭን ቀጠለ። የመጀመሪያውን የአጥፍቶ መጥፋት የቦምብ ጥቃቱንም ቤት ሊድ በሚባለው የመንገድ ማካፈያ ላይ በ1995 መባቻ ፈጸመ። የቦምብ ጥቃቱ ከእረፍት ወደ ግዳጅ ይመለሱ በነበሩ የእስራኤል ወታደሮች መሃል በድንገት በተገኙ ሁለት እስላማዊ ጂሃዲስቶች አማካይነት ነበር የተፈጸመው። በከፍተኛ ደረጃ ታቅዶና ታልሞ እንደተፈጸመ በሚነገረው በዛ ጥቃትም የመጀመሪያው ቦምብ በተሰበሰቡት ወታደሮች መካከል ፈነዳ። ሁለተኛውም ከደቂቃዎች በኋላ የተፈጠረውን ለመመልከት በተሰበሰቡ ሰዎች መሃል ፈንድቶ ጉዳት አደረሰ። በጥቃቱ ሁለቱን አጥፍቶ ጠፊዎች ሳይጨምር 20 የእስራኤል ወታደሮችና አንድ ሰላማዊ ዜጋ ሕይወታቸውን አጡ። በሻቃቂ ይመራ የነበረው እስላማዊ ጂሃድም ለጥቃቱ ሙሉ ኃላፊነቱን ወሰደ። ጥቃቱ በእስራኤላውያንና በአገሪቱ መንግስት ዘንድ ከፍተኛ ቁጣ የቀሰቀሰም ነበር። ከዚያ ጥቃት በኋላ የሻቃቂው ፒአይጄ በእስራኤል ዘንድ በሚፈጽመው ጭካኔም ሆነ በድርጊቱ ከባድነት ወደር የማይገኝለት ጠርዝ የወጣ አክራሪና አጥፊ ቡድን ተደርጎ ለመሳል በቃ። በዛው ዓመትም የጂሃድ ቡድኑ ከእስራኤል የዘመናዊ ዓለም ጠላቶች መካከል እጅግ አደገኛው ተብሎ እስከ መጠራት ደረሰ። ሻቃቂ በዋና አቀናባሪነት እንደመራው የሚገመተው የአጥፍቶ መጥፋት ጥቃትም ጠቅላይ ሚኒስትር ይስሐቅ ራቢንን ጭምር ከፍተኛ ንዴት ውስጥ ከተተ። ያንን ተከትሎ የጂሃድ ቡድኑ መሪ ሻቃቂ በተቻለ አቅም በፍጥነት እንዲገደል ወዲያው ትዕዛዝ እንዳስተላለፉ ይነገራል።
Prime Minister Yitzhak Rabin went to Beit Lid to view the situation. He saw the bodies.
ጠቅላይ ሚኒስትሩ ወደ ቤት ሊድ ተጉዘው የወዳደቁ ሰዎችን ተመለከቱ። በወቅቱም ሁኔታውን እንዴት መቆጣጠር እንዳለባቸው የተመለከተና የሆነ ነገር እንዲያደርጉ የሚጠይቅ የተቃውሞ ሰልፍ ተመልክተዋል። ወደ ቴልአቪቭም የተመለሱት በንዴት ፊታቸው ቀልቶ ነው። የሞሳድ ኃላፊ የነበሩትን ሻብታይ ሻቢትን ወደ ቢሮአቸው አስጠርተው ወዲያውኑ እንዲገደል ትዕዛዝ ሰጡ።
Fathi Shikaki to be killed immediately.
פתחי אל-שקאקי היה מטרה, כי היו בתוך מקבלי ההחלטות הישראליים כאלה שטענו שחיסול כזה עלול לחבל בהסכם המשא ומתן או בהסכם השלום שמתגבש פה. ולכן הייתה פה בעצם
ሻቲም ሸካኪ ኢላማ ነበር። በእስራኤል የፖለቲካ ውሳኔ ሰጭነት ቦታ የነበሩ አንዳንዶች ግድያው የሰላም ስምምነቱን ሊጎዳ ይችላል ብለው ተከራክረዋል። ነገር ግን ከጥቃቱ በኋላ ይህ አካሄድ በእስራኤል ውስጥ ቀዘቀዘ። ጠቅላይ ሚኒስትር ይስሐቅ ራቢን ማንኛውም የጂሃድ እስላማዊ የሽብር እንቅስቃሴ የሚመራ አካል ላይ የበቀል እርምጃ እንዲወሰድ ውሳኔ አሳለፉ። ይህ በወቅቱ ትኩረት ሳቢ ነበር። ምክንያቱም ፋቲ ሻካኪ ይከተል የነበረው የተለየና ወታደራዊና በኃይል ላይ ያመዘነ ፍልስጤማዊ አቋም ነበር። እሱ ፍልስጤምን ማዳን የምንችለው በጠንካራ ወታደራዊ ትግል ነው ብሎ ይናገር ነበር።
בכיפאח מוסלח, מאבק מזוין, אבל חזק מאוד.
Everyone who has Jewish blood on his hand is a legitimate target for red sheet, legitimate target for assassination.
ማንኛውም የአይሁድ ደም በእጁ ያለ ሰው ለግድያ ጥቃት የመጋለጥ ኢላማ ውስጥ የወደቀ ነው። ለግድያ ከመጋለጥ አንስቶ እስከ መገደል ድረስ ተጋላጭ ነው። በዛ ውስጥ ግን የግዳጅ መፈጸም አቅም፣ ግዳጁን ለመፈጸም ከግምት የሚገቡ ጉዳዮች፣ የስለላ መረጃው ተቀባይነት የሚባሉ ክፍተት ፈጣሪ ነገሮች ሊኖሩ ይችላሉ። ከዛም ባለፈ ፖለቲካ ውሳኔና ለግድያው ፍቃድ መስጠት የሚባሉ ነገሮችም አሉ። ነገሩን በትኩረት ከተመለከትነው ግን በአይሁዶች ግድያ የተሳተፈ ሁሉም ሰው ሊገደል ይገባዋል። እናም ይሄን በቀል ብለህ ነው መጥራት ያለብህ? አዎ፣ በቀል ነው።
Should be assassinated. Are you calling this a revenge? Yes.
በጊዜው ሻቃቂ በሶሪያ መንግስት የሚጠበቅ ግለሰብ መሆኑ ግን ለእስራኤሉ የስለላ ድርጅት ሞሳድ የግድያውን አፈጻጸም አከበደበት። የሞሳድ ሰዎች ዋነኛ ጭንቀት ድርጊቱን ለመፈጸም ሻቃቂ መኖሪያው በደማስቆ ከመሆኑ ባለፈ ፖለቲካዊ ምክንያት ነበራቸው። ወቅቱ በእስራኤልና ሶሪያ መካከል ስምምነት ለመፍጠር ፖለቲካዊ ድርድር የሚደረግበት መሆኑም ሂደቱን እንዳይጎዳው ከባድ ፍራቻ አሳደረ። ያንን ተከትሎም ግድያውን ለመፈጸም የተለያዩ አማራጮችን መመልከት አስፈላጊ እንደሆነ ከስምምነት ላይ ተደረሰ። በሞሳድ ሰዎች በኩል ሻቃቂ ከሶሪያ ለቆ የሚወጣበት አጋጣሚ እስኪፈጠር መጠበቅም ብቸኛ አማራጭ ሆነ።
በወቅቱ የኦስሎን ስምምነት ተቃውመው የሊቢያው መሪ ሙአመር ጋዳፊ ያሳለፉት አንድ አነጋጋሪ ውሳኔም እንደ ጥሩ አጋጣሚ ተወሰደ። ሟቹ ጋዳፊ በተቃውሞ ውሳኔያቸው 30 ሺህ ፍልስጤማውያን ሀገራቸውን ለቀው እንዲወጡ ማዘዛቸው ተፈላጊው ሻቃቂ ለድርድር ወደ ሊቢያ መዲና ትሪፖሊ የሚጓዝበትን እድል ፈጠረለት። በተለይ ወቅቱ ሊቢያ ከውስጥም ሆነ ከውጭ ምንም አይነት ዓለም አቀፍ በረራ እንዳይደረግባት ማዕቀብ የተጣለባት መሆኑ ሁኔታውን ለሞሳድ ሰዎች የተመቻቸ አደረገላቸው። በእርግጥም ሻቃቂ የቀጥታ በረራ ወደ ሊቢያ ባለመኖሩ ወደ ትሪፖሊ ለመግባት ማልታን ምርጫው የማድረግ ግዴታ ውስጥ መግባቱ አደጋ ነበረው። ሻቃቂ ማልታን በማሳበር ወደ ሰሜን አፍሪካዊቷ ሀገር በጀልባ የሚገባበትን ዕድል ለመጠቀም መወሰኑም በሞሳድ ሰዎች ተደረሰበት። የቅርብ ሰዎቹን ተጠቅሞ የሻቃቂን የጉዞ መረጃ በእጁ ባስገባው ሞሳድ ውስጥም ወርቃማውን አጋጣሚ ላለማባከን ወዲያው እንቅስቃሴ ተጀመረ። October 4 1995 ማልታ የደረሰው ሻቃቂ ግን ምንም አይነት መጥፎ ነገር ሳይገጥመው ወደ መዳረሻው ሊቢያ በሰላም ገባ። ለ3 ሳምንታትም በጋዳፊዋ ሀገር የሄደበትን ጉዳይ ሲፈጽም ቆይቶ በገባባት ማልታ በኩል ወደ ደማስቆ የመልስ ጉዞን ለማድረግ ጀልባ ተሳፈረ። ሻቃቂ በወቅቱ የመልስ ጉዞውን በቱኒዚያ አለዚያም በግብፅ በኩል እንዲያደርግ በአንዳንዶች ቢመከርም እሱ ግን አሻፈረኝ አለ። ሻቃቂ የጀልባ ጉዞን እንዳጠናቀቀም October 26 ዶክተር ኢብራሂም አሊ አልሻውሺ የሚል ሊቢያዊ ነጋዴ ማንነት ተላብሶ ወደ ማልታ በድጋሚ ገባ። በቀጣዩ ቀን ወደ ደማስቆ ለመብረር እቅድ የያዘው ሻቃቂ ዲፕሎማት በሚሰኘው የሀገሪቱ ሆቴል ለማደር ወስኖ ማረፊያውን አመቻቸ። ማልታ ከደረሰባት ቅጽበት አንስቶም እሱ አላስተዋልም እንጂ ሁለት ግለሰቦች በጥብቅ እንዲሁም በድብቅ ሲከታተሉት አርፍደዋል። ዕለቱን በዛ መልክ ያጋመሰው ሻቃቂ ወዳረፈበት ሆቴል ለመመለስ በተቃረበበት ወቅት ይከታተሉት ከነበሩት ሁለት ግለሰቦች አንዱ ወደሱ በመምጣት የተኩስ እሩምታ ከፈተበት።
They were waiting for some time that he is alone in the street, and then a Yamaha motorcycle was driving next to him slowly.
እሱ ብቻውን የሚሆንበትን ጊዜ ሲጠብቁ ቆይተዋል።
Black helmets.
ከዛ አንድ ሞተር ሳይክል ከጀርባ በቀጥታ መጣ።
Behind
ሁለት ሰዎች ናቸው። ከጀርባው የተቀመጠው ሽጉጥ በማውጣት ፋቲ ሸካኪን በተወሰኑ ጥይቶች መታው።
Few bullets were
እንደሞተም ካረጋገጡ በኋላ ከአካባቢው ተሰወሩ።
His death.
ገዳዮቹ ጀልባ ወይም መርከብ ተጠቅመው ከወጡ በኋላ በእስራኤል ባህር ሰርጓጅ መርከብ አማካኝነት ወደ መጡበት ተመልሰዋል።
And sailed back to Israel.
በሰዓቱ ገዳዩ ግለሰብ ወደ ሻቃቂ አምስት ጊዜ ያህል ደጋግሞ ከተኮሰና ከጣለው በኋላ ቀረብ ብሎ ሕይወቱ ማለፉን አረጋገጠ። ከዚያም ሞተር ብስክሌት ይዞ ይጠብቀው ከነበረው ተባባሪው ጋር በመሆን ወዲያው ከአካባቢው ተሰወረ። በጊዜው ሞተር ብስክሌቱ ግድያው ከተፈጸመበት ስፍራ ብዙም ሳይርቅ ቆሞ መገኘቱም ሰዎቹ በሶስተኛ ሰው ረዳትነት በሌላ ተሽከርካሪ ከአካባቢው እንደሸሹ እንዲገመት አድርጓል። በሞተር ብስክሌቱ ላይ በተደረገው ምርመራም ከውጭ የገባ መሆኑ ተረጋገጠ። ያማሃ XT 600 E የተሰኘው ሞተር ከጃፓን ወደ ስፔን ከዛም ወደ ግሪክ የተሻገረ ነበር። ሄርማንድ ፊሊፕ ሬኒ በተሰኘ ግለሰብ አማካኝነት ተገዝቶ የግሪክ ታርጋ ከተለጠፈበት በኋላ በራሱ በግለሰቡ እየተጋለበ ማልታ መድረሱም ይነገራል። ሞተር ብስክሌቱ ላይ ተለጥፎ የተገኘው Q 6904 የሚሰኘው የማልታ ሰሌዳም ከሌላ ሞተር ላይ የተነቀለ እንደነበር ማስረጃ ተገኝቷል። ያ መሆኑም ግድያው ከውጭ ብቻ ሳይሆን በዛው በማልታ ውስጥ ጭምር ሲቀነባበር የቆየ ሊሆን ይችላል የሚል ጥርጣሬን አጭሯል። በሞተር ብስክሌቱ የነዳጅ ቋት ውስጥ በተደረገ ምርመራ የተገኘው የነዳጅ አይነትም በጊዜው በማልታ የማይሸጥ መሆኑ ተረጋግጧል። ያ መሆኑም ተሽከርካሪው ግድያው እስከተፈጸመበት ዕለት ድረስ በማልታ ምድር ሳይጋለብ ቆሞ መቆየቱ እንዲገመት አድርጓል። በዚህ ሁሉ መካከልም ግን የሻቃቂ ገዳዮች ማልታን ተሻግረው እንዴት ሊወጡ ቻሉ የሚለው መደምደሚያ ያላገኘ ጥያቄ ሆኖ ቀጥሏል። ከሁሉም ግምቶች ትልቁን ተቀባይነት ያገኘው ገዳዮቹ ድርጊቱን ከፈጸሙ በኋላ ከደሴቲቱ አነስተኛ የውድድር ጀልባ ተጠቅመው አምልጠዋል የሚል ነው። ከጀልባ እንደወረዱም ባህር ላይ ይጠብቃቸው ወደ ነበረ መርከብ ተሳፍረው እንደሸሹ ተገምቷል። በእርግጥም በወቅቱ አምልጠውበታል ተብሎ በሚታመነው የባህር ዳርቻ መዝናኛ ይሰሩ የነበሩ ሰዎች ግድያው በተፈጸመ ሰሞን አጠራጣሪ ሁነቶችን መመልከታቸውን ተናግረዋል። እማኞቹ በአካባቢው ሁለት ጸጉረ ልውጥ ግለሰቦችን ተመልክተው እንደነበረ ገለጹ። ሁለቱን እንግዳ ግለሰቦችም ለቀናት በአካባቢው ይዘዋወር ከነበረ ሌላ ሶስተኛ ሰው ጋር አብረው ሆነው መመልከታቸውን ተናግረዋል። ነገር ግን በወቅቱ ሁለቱ ግለሰቦች ዘረፋ እንጂ ግድያን ያክል ወንጀል የፈጸሙ ናቸው የሚል ምንም አይነት ጥርጣሬ እንዳልነበራቸው ነው ያብራሩት። በአካባቢው የነበሩ ሌሎች የዓይን እማኞች የሰጡት ምስክርነትም የቀዳሚዎቹን እማኝነት የሚያጠናክር ሆኖ ተገኝቷል። ተጨማሪዎቹ የዓይን እማኞች እንዳሉት ግድያው በተፈጸመበት ዕለት ሶስት ማንነታቸው የማይታወቅ ግለሰቦች በመዝናኛ ወደቡ አቅራቢያ ታይተዋል። ሰዎቹ ለጥቂት ደቂቃዎች ወጣ ብለው ከተመለሱ በኋላ ግን በድጋሚ በአካባቢው አለመታየታቸው ታውቋል። የማልታ ፖሊስ በግድያ ፈጻሚነት ጠርጥሮ ይፋ ያደረጋቸው ሁለት ግለሰቦች ምስልም በመዝናኛው የታዩ እንግዳ ሰዎች ምስል መሆኑ በዓይን እማኞች ተረጋገጠ። ከዚህ በተጨማሪም የገዳዮቹን በመርከብ ተጠቅሞ ከማልታ መሰወርን የሚያመላክቱ አንዳንድ መረጃዎች ተገኝተዋል። በሰዓቱ ገዳዮቹ ያመለጡባት መርከብ የሞሳድ ኃላፊ የነበረውን ሻብታይ ሻቪትን ጭና እንደነበርና የቴክኒክ ችግር እንዳጋጠማት ይነገራል። ከእስራኤል ሃይፋ እንደመጣች የምትገመተው ኤምሊ ቦርቻርድ የተሰኘችው መርከብ በዛው ዕለት ቀትር ላይ የቴክኒክ ችግሯ ተፈቶ ወደ መጣችበት ለመመለሷም መረጃ ተገኝቷል። የመልስ ጉዞ ስትጀምር ለጣሊያን የጠረፍ ጠባቂዎች ሪፖርት ያደረገችበት አጋጣሚም ቀዳሚ አስረጂ ተደርጎ ይጠቀሳል። በሌላ በኩል ገዳዮቹ በዕለቱ ከማልታ ተነስቶ በነበረ አውሮፕላን ተጠቅመው ወደ ቱኒዚያ እንደበረሩ ይጠረጠራል። ይህን አይነቱን ግምት የሚያጠናክር ይህ ነው የሚባል ማስረጃ አለመገኘቱ ግን ግምቱ ብዙም ተቀባይነት እንዳያገኝ አድርጎታል። በመጨረሻ ከሻቃቂ ግድያ ጋር ተያይዞ የሚነሳው ሌላው አነጋጋሪ ነገር በግድያው ሰዓት ማንነቱ በትክክል ያለመታወቁ ነገር ነው። ድርጊቱ ከተፈጸመ በኋላ የታተመው ማልታ ኢንዲፔንደንት የተሰኘው የሀገሪቱ ጋዜጣ በፊት ገጹ ያወጣው መረጃም ፍጹም የተሳሳተ ነበር። ጋዜጣው በዘገባው ሟቹ ግለሰብ ወደ ማልታ ለስራ የመጣ አንድ ሊቢያዊ ነጋዴ መሆኑን የሚጠቁም መረጃ ከሀገሪቱ ፖሊስ አገኘሁ ብሎ ማውጣቱም ነገሩ ግራ አጋቢ እንደነበር ይጠቁማል። በኋላ ላይ ግን የተገደለው ግለሰብ ትክክለኛ ማንነት ፋቲ ሻቃቂ የሚባል የፍልስጤም እስላማዊ ጂሃድ ቡድን መሪ መሆኑ ተደረሰበት። የእንግሊዙ ሮይተርስ ሁለት ስማቸው ያልተገለጸ ምንጮችን ዋቤ በማድረግም የሻቃቂን በማልታ መገደል በቀዳሚነት ዘገበ። የግድያው ዜና እንደተሰማም በፍልስጤም ከፍተኛ ሐዘንና ቁጣ ተቀሰቀሰ። ሻቃቂ ይመራው የነበረው እስላማዊ ጂሃድ ቡድንም ወዲያው ለግድያው ተጠያቂ መሆን ያለባት እስራኤል መሆኗን አወጀ። የመሪውን መገደል ተከትሎም በሁሉም አይሁዳዊ ዜጎች ላይ ያነጣጠረ የበቀል እርምጃ እንደሚወስድ የሚገልጽ ዛቻ አሰማ። ከሻቃቂ ስንብት 6 ቀናት በኋላ ግን ግድያውን አዘዋል የሚባሉት ጠቅላይ ሚኒስትር ይስሐቅ ራቢን በአንድ የአይሁድ ጽንፈኛ ግለሰብ መገደላቸው የቡድኑን አቋም ቀየረው። ቡድኑ አጋጣሚውን መሪው ሻቃቂ ለተገደለበት ክስተት እንደ መጽናኛ አድርጎም ቆጠረው። በሌላ በኩል የሻቃቂ በማልታ መሬት ላይ መገደል በደሴቲቱ ላይ መዘዝ እንዳያስከትል የሰጉ ነበሩ። በግድያው ማግስት በሀገሪቱ በሚገኘው የሊቢያ ኤምባሲ ፊት ለፊት የተሰባሰቡ ሰልፈኞች ማልታ ተጠርጣሪዎቹን በቶሎ በቁጥጥር ስር እንድታውል ጠየቁ። በሰልፉ ላይም በግድያው ምክንያት አዋሳኝ ከሆኑ የአረብ ሀገራት ጋር መጥፎ ግንኙነት ተፈጥሮ ሀገራቸው ማልታ የጥቃት ኢላማ እንዳትሆን ተማጸኑ። በእርግጥም ሁኔታው ማልታ ላይ የከፋ መዘዝ ሊያስከትል ይችል እንደነበር ኋላ ላይ ተረጋግጧል። ሜዲትሬኒያን ባህር ላይ የምትገኘው ማልታ ከሊቢያም ሆነ ከቱኒዚያ አይነቶቹ ሀገራት አለመራቋ ለጥቃት ቅርብ የሚያደርጋት ነበር። ከጊዜያት በኋላም የጂሃድ ቡድኑ ተተኪ መሪ ረመዳን ሻላህ የመሪያቸውን የሻቃቂን መገደል ተከትሎ በማልታ ላይ የበቀል እርምጃ ለመውሰድ ተወስኖ እንደነበር መስክሯል። ያም ሆኖ በእስልምና የጂሃድ መርህ መሰረት ቡድናቸው ጥቃት የሚፈጽመው በፍልስጤም መሬት ላይ መሆኑን በመጥቀስ የበቀል እርምጃው ሳይፈጸም እንደቀረ ሲገለጽ ነበር። በዚህም ተባለ በዚያ ግን አሁንም ድረስ ግድያውን በተመለከተ በማልታ ፖሊስ በኩል ምንም አይነት መደምደሚያ ላይ ሳይደረስ ተዳፍኖ ቆይቷል።
Il-qtil tiegħu seta' jew ġie magħmul mill-Mossad Iżraeljana, jew ukoll, u dina ma eskludajniha qatt.
በወቅቱ እንደ ፖሊስ ሁለት አማራጭ ነበረን።
ሞሳድ ገሎት ሊሆን ይችላል። ነገር ግን የሊቢያ የስለላ ድርጅት ሚና እንደተጫወተ ያለንን ግምት ለማስወገድ አልፈልግም። እኛ በሰዓቱ በጂሃድ እስላማዊና በጋዳፊ መካከል አስቸጋሪ ግንኙነት እንደነበር መረጃ ነበረን። የትኛው የውጭ አካል እንደገደለው ለማረጋገጥ አንችልም።
Servizzi segreti barranin.
ስለ ውጭው የስለላ ድርጅት መረጃ አግኝተናል፣ ግን መረጃውን ይፋ ማድረግ አንችልም።
Min kienu involuti.
የትኛው አካል በትክክል በግድያው ላይ እንደተሳተፈ መናገርም አንችልም። እንደማውቀው ከሆነ ፖሊስ መዝገቡን ዘግቶታል።
על דבר כזה קשה לענות באופן מלא ובטוח, אבל יש
በእንደዚህ አይነቱ ጉዳይ ዙሪያ የተሟላና አስተማማኝ መልስ ማግኘቱ አስቸጋሪ ነው። ነገር ግን በጋዳፊ በኩል ሻካኪ ለሁለት አካላት የሚሰራ ድርብ ሰላይ ተደርጎ ይታይ እንደነበር ግምቶች አሉ። ያንን ተከትሎ በጋዳፊ ወይም በሌላ ትልቅ ባለስልጣን በኩል ከሊቢያ ወደ ማልታ ስለተደረገ የጀልባ እና የባህር እንቅስቃሴ ሁለተኛ ደረጃ መረጃዎችን ልታቀብል የምትችልበት እድል ይኖራል። ይህም የፋቲ ሻካኪ ግድያ ምክንያት ሊሆን ይችላል።
פגשו את החיסול של פתחי אל-שיקאקי.
በመጨረሻም ገና ከመነሻው በብዙዎች የሚታመነውና ለእውነት የሚቀርብ የሚመስለው ምልከታ ከሻቃቂ ግድያ ጀርባ ሞሳድ የመኖሩ ነገር ነው። በወቅቱ የሻቃቂ መገደል የእስላማዊ ጂሃድ ቡድኑን እንዳዳከመው ይወሳል። ያም ሆኖ እሱን ተክቶ በተሾመው ሳላህ መሪነት በእስራኤል ላይ ያነጣጠረ አያሌ የሽብር ጥቃት ፈጽሟል። ከሻቃቂ ግድያ በኋላም ግን ሕልውናው ያልተቋረጠው እስላማዊ ጂሃድ ቡድኑ አሜሪካን ጨምሮ በብዙ ሀገራት በአሸባሪነት የተፈረጀ ድርጅት ነው። በሌላ በኩል የጂሃድ ቡድኑ የአሜሪካ ተጻራሪ ከሆነችው ኢራን የሚያገኘው ከፍተኛ ድጋፍ መቀጠሉ ለሕልውናው መዝለቅ በምክንያትነት ይጠቀሳል። በዚያም ተባለ በዚህ ህልፈቱ ከተሰማ 27 ዓመታትን ያስቆጠረው የቡድኑ መስራችና ቀዳሚ መሪ ፋቲህ ሻቃቂ በፍልስጤም ምድር በየዓመቱ በከፍተኛ ደረጃ የሚታወስ ትልቅ ሰማዕት ነው። መጪዎቹ ጊዜያት ሲታሰቡም ካለፉት ዓመታት የተለየ ሁነት የሚኖር አይመስልም።
Now, if you would ask Mossad or the political level, they will all answer, No, this is not."
ሁሉም ነገር አጠያያቂ ነው። እስራኤል አንድን ግለሰብ ለመግደል ስትወስን መነሻ የምታደርጋቸው ምክንያቶቿ ምንድን ናቸው? አሁን ስለ ሁኔታው በሞሳድ ውስጥ በየትኛውም የፖለቲካ ስልጣን ላይ ያሉትን ብትጠይቁ አይ የበቀል እርምጃ አይደለም ብለው ይመልሱላችኋል። ይህ የሚፈጸመው የወደፊቱን በመመልከት ላይ ብቻ ነው። አሁን ወደ ኋላ መመልከት አያስፈልግም ይሏችኋል።
Towards the future and not back to the past.